السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين حبيبنا محمد صلى الله عليه وسلم። أما بعد፣ የተከበራችሁ የኢስላም ልጆች በያላችሁበት አላህ سبحانه وتعالى ይጠብቃችሁ ማለት ነው። ለዩቱባችን አዲስ የሆናችሁ like፣ subscribe አድርጉ። ኢንሻአላህ ዛሬ አዲስ ርዕስ አስማ ቢንት አቡበክር ረዲየላሁ አንሁ አስተዋውቃችኋለሁ። ክፍል 1 ቀጣይነት ይኖረዋል። ቀጣይነቱን ከወደዳችሁት፣ ክፍል 1ን አይታችሁ ሰምታችሁ ከወደዳችሁት፣ ማንበብ ለምትችሉ ደግሞ ከስር ላይ ከቪዲዮው ስር ላይ ጽሁፉን አስቀምጥላችኋለሁ። ማንበብ የምትፈልጉ ማለት ነው ታነባላችሁ። Share ም ለማድረግ copy text ብላችሁም ማውረድ ትችላላችሁ ማለት ነው። እና ከተመቻችሁ ደግሞ comment ላይ አስቀምጡልን። ለምታበረታቱኝ በሙሉ ጀዛኩሙላህ ኸይር። እና አላህ ስብሓነ ወተዓላ ኒቃቢስቶችን ያብዛልን። ሁላችንም በኒቃብ ብንዋብ ሀቂቀተን ምንኛ ያማረ ህይወት ይኖረን ነበር። ሁሌም ቢሆን እህትማማቾች እንብዛ ማለት ነው። ማለት በድናችን፣ በአህላቃችን፣ በተቅዋችን፣ በአንድነት ሁላችንም የተሻልን ሰዎች ለመሆን ወደፊት እንጣር። ትላንትን አልፈናል፣ ዛሬን ደግሞ እየኖርን ነው። የነገን ደግሞ አላህ ሱብሓነሁ ወተዓላ ያውቃልና በምንችለው አቅም በማንኛውም ሚዲያ ላይ አንዷ ሙስሊም ለአንዷ ሙስሊም ጥሩ ምክርን በመለገስ፣ አንዷ ስታጠፋ ደግሞ እሷኑ በመምከር የተሻልን እንድንሆን እንጣር ማለት ነው። ከመሰዳደብ፣ ከመናናቅ እና ከመፎጋገር ይልቅ በውስጥ እህታችን አንዷ ስታጠፋ ለሷው በራሷ በመምከር ነው እንጂ ሚዲያ ላይ የሷን አይብ አውጥተን በመዘክዘክ ሳይሆን በመምከር ያችን ልጅ ወደ ነበረችበት ወይም ደግሞ ወደ ተሻለ ህይወት እንድትመጣ ብንመክራት የተሻለ ነው ባይ ነኝ። ብዙ ጊዜ አንዳንድ እህቶች በሚሳሳቱበት ሰዓት፣ እኔ አልሳሳትም አልልም። እኔ ለምሳሌ ብሳሳት፣ የሰው ልጅ ሁሌም ቢሆን ንጹህ አይደለም፣ ይሳሳታል። ነገር ግን ስህተቴን አንዳንድ ከጎኔ ያሉ ጓደኞቼ ያውቃሉ። እነሱ ሲመክሩኝ እመለሳለሁ። መቼም ማንኛውም ሰው ተመክሮ አይመለስም እላ አላህ ያጠመመው ሲቀር በስተቀር ማለት ነው። አላህ ሁላችንንም ወደ ቀጥተኛው መንገድ ከመራን በኋላ ልቦቻችንን ወደ መጥፎ ነገር አያዘንብልብን እላችኋለሁ። ባረከላሁ ፊኩም። ያው ብዙ ንዝንዝ ሳላበዛ ወደ አስማ ቢንት አቡበክር እንሻገር ማለት ነው። ክፍል 1። ከአክስቴ ከአኢሻ እና ከእናቴ አስማ የበለጡ ርህሩህ ሴቶች እስካሁን አላየሁም። አብደላህ ኢብኑ ዙበይር ረዲየላሁ አንሁ። አስማ ቢንት አቢበክር ረዲየላሁ አንሃ ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ኸሊፋ ነበሩ። እህቷ አኢሻ ረዲየላሁ አንሃ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙ ሙእሚን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲየላሁ አንሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ አማካሪዎች ከነበሩት አንዱ ሲሆን ልጇ አብደላህ ኢብኑ ዙበይር ረዲየላሁ አንሁ ደግሞ ለሀቅ በነበረው ቀሪኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ አንሃ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ የሚቀድሟት ሲሆኑ፣ አስማ ረዲየላሁ አንሃ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞው ሚስጥራዊነት በከፍተኛ ደረጃ እየተጠበቀ ነበር። ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ አንሃ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷም የወገቧን መቀነት ኒታቅ ፈታች። አባቷ አቡበክር ረዲየላሁ አንሁ ለሁለት እንድትሰነጥቀውም ነገሯት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር በሁለት መቀነቷ ዛት አኒቃይ ኒታቀይን በመባል የታወቀችው።
የመጨረሻው ሂጅራ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲየላሁ አንሃ አረገዘች። እንደ ሌሎቹ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሃቦች ሁሉ እርሷም ሆነች ባለቤቷ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ላይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብዱላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብዱላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷል። ከአክስቴ ከአኢሻ እና ከእናቴ ከአስማ የበለጡ ርህሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞቹ ታከፋፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች። የአስማ ረዲየላሁ አንሃ ልባምነት እጅግ የሚደነቅ ነው። ለቤተሰባቸው አንዳች ነገር ላይተው 6000 ድርሃም የሚቀልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበክር አባት አቡ ቁሐፋህ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ አንሃ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም ረዲየላሁ አንሃ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልን እንደሄደ አለቻቸው። አስማ ረዲየላሁ አንሃ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ በመስጋቷ ሲሆን፣ ከርሳቸው መውሰዱን የጠላችበት ምክንያትም ምንም እንኳን አያቷ ቢሆን ከሙሽሪክ አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። በቃ ይቀጥላል ክፍል 2። እንደወደዳችሁት ተስፋ አደርጋለሁኝ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።